እንዲህ አትዘጋጁ፣ ካልሆነ ትወድቃላችሁ። አሁን ባለን ጊዜ እንዴት አድርገን ለ entrance መዘጋጀት እንችላለን? ሰላም ጤና ይስጥልን፣ ደሱ እባላለሁ። ዛሬ ለእናንተ ከውርደት የሚታደጋችሁ እንዲሁም ደግሞ secret የሆኑ ሰባት ህጎችን በዛሬው ዕለት ለእናንተ የሚጠቅሙ ሀሳቦችን የምነግራችሁ ይሆናል። እነዚህም ሰባቱን ህጎቹን የማትተገብሩ ከሆነ አሁንም ተመልሳችሁ ወደ ማቁ ወደ ማጡ ነው የምትሆኑት ማለት ነው። ስለዚህ አሁን እኔ እነዚህን ሰባት point ኦች የማነሳላችሁን በትክክል የምትተገብሩ ከሆነ አሁንም ቢሆን እነዚህን ነገሮች win ማድረግ ትችላላችሁ። አሊያም እነዚህን ነገር የማታደርጉ ከሆነ እንዲህ ብትዘጋጁ መውደቃችሁ አይቀርም ማለት ነው። ስለዚህ ዛሬ የምነግራችሁ ሰባት secret የሆኑ እንዲሁም ደግሞ እናንተን በ fastest የሚሾቷችሁን ማለት ነው ዛሬ የምነግራችሁ ይሆናል ማለት ነው። እስከ ፍጻሜ ፕሮግራሜ ድረስ አብሮነታችሁ ከኔ ጋር ይሁን። አሁን በቀጥታ ወደ ፕሮግራሜ እሻገራለሁ። ስለዚህ በመጀመሪያ ደረጃ ያው እንደሚታወቀው text book ን ማንበብ ነው። በ entrance ደረጃ ማለት ነው። እናንተ የማትረዱት፣ እናንተ ህጉን የማትመለከቱት፣ እንዲሁም ደግሞ ህጉ በየጊዜው ተማሪዎች analysis የማይሰሩለት text book ነው። Text book እንደምታውቁት ለብዙ ነገሮች base ነው። ማለትም ነገሮች በምትማሩበት ጊዜ start ከማድረጉ በፊት base ኡ ሁሉ ነገሩ text ነው። ከዛ በኋላ ነው ወደ ሌላ የምትሄዱት ማለት ነው። እንዲህ reference የተለያዩ ነገሮች እና entrance ምን ላይ based ያደርጋል? እኔ በጣም experience አለኝ፣ ያው በፊቶች batch ኦች ላይ ማለት ነው። እኔም በዩኒቨርሲቲ ደረጃ የተፈተንኩት ማለት ነው። ግን ወሳኙ ነገር entrance ላይ text book በምን መልኩ ይጠቀማል፣ ያ ነው አረዳዱ የሚፈልገው። ስለዚህ በአንደኛ ደረጃ text book በደንብ አድርጋችሁ ማንበብ ያ ነው፣ ለዛ በጣም ይጠቅማችኋል። Text book already እነሱ ያውቃሉ። ተማሪዎች በ text book ደረጃ እንኳን አንብበው አጥንተው ተዘጋጅተው ቢመጡላቸው በጣም አሪፍ እንደሆነ ያውቃሉ። ስለዚህ ያ የሚዘጋጀው curriculum ኡ already የ test ኡ curriculum ማለት ነው በ text book ደረጃ ነው ማለት ነው። ስለዚህ በመጀመሪያ ደረጃ text book ን በደንብ አድርጋችሁ ማንበብ ነው። ይህንን ካረጋችሁ በጣም ባሪፉ perform ታደርጋላችሁ ማለት ነው። ሌላኛው በሁለተኛ ደረጃ እንግዲህ YouTube ቪዲዮ የምትመለከቱ ከሆነ እንዲሁም ደግሞ አጋዥ ነገሮች የተለያዩ like በቪዲዮ ምናምን እንዲሁ record የተደረጉ ነገሮችን ብዙ time waste በማድረግ እንዲሁም በጣም long term ኦች በሆኑ way ኦች የምትዘጋጁ ከሆነ እሱም በጣም አድካሚና አሰልቺ እንዲሁም ደግሞ ከ profit የሚያወጣችሁ ነው። እመኑኝ አይቼዋለሁ። So እሱ ምንድን ነው? በቪዲዮ እና በተለያዩ YouTube ቪዲዮዎች የምትጠቀሙ ከሆነ ያው ለእናንተ በጣም ይጎዷችኋል ማለት ነው። So ስለዚህ በሁለተኛ ደረጃ YouTube ቪዲዮዎችን በመጠኑ መቀነስ ነው። የተረዳችሁትን ትታችሁ ማለፍ፣ እንዲሁም ደግሞ ለማይገባችሁ ጥያቄ ቪዲዮውን እየገባችሁ እያያችሁ ምን ማድረግ ነው፣ መጠቀም ነው ማለት ነው። በሶስተኛ ደረጃ እንግዲህ ያለፉትን ዓመታት sheet ኦችን መስራት። ለምን መሰላችሁ? እዚህ ጋር ሶስት point ኦችን አነሳላችኋለሁ። ያው የመጀመሪያው ማለት ነው የጥያቄ አወጣጥን ትረዳላችሁ። ይህም ማለት ጥያቄው እንዴት ሊወጣ ይችላል፣ እንዴት ልጠየቅ ይችላሉ ብላችሁ ታስባላችሁ ማለት ነው። በሁለተኛው ደግሞ ከየት ሊወጣ ይችላል ማለትም percent፣ ለምሳሌ grade ላይ ሊሆን ይችላል። Grade 11፣ grade 12 እና እንዲሁም ከ9 እስከ 10 ደግሞ ያሉትን በ old curriculum በምን አይነት percent ወይም ደግሞ average ሊወጡ ይችላሉ። እነርሱንም analysis መስራት ያስችላችኋል ማለት ነው። ስለዚህ እነሱ sheet ኦች በደንብ አድርጋችሁ ስሩ ማለት ነው። ሌላኛው እንግዲህ በሶስተኛ ያው እንግዲህ ትኩረት ለመስጠት ይጠቅማችኋል ማለት ነው። ይህም ደግሞ ለምሳሌ ከ10ኛ ክፍል chapter 1 ከሆነ ከ chapter 1 ውስጥ የቱጋ main point ወይም ደግሞ የቱጋ term one፣ የቱጋ key one ማየት እንዳለብን እዛ ጋር ያሳየናል ማለት ነው። የትኛው outcome ላይ በጣም depend ሆነን ወይም ደግሞ እዛ ላይ focus ናችሁ እንድታነቡ ያደርጋችኋል ማለት ነው። ስለዚህ ይህንን እንደዚህ ያደርጉ ማለት ነው። እና በቀጣይነት ደግሞ በአራተኛ ደረጃ የምታገኙት short note ኦችን መያዝ፣ ይህም ደግሞ በትናንሽ paper ወረቀቶች ላይ ሊሆን ይችላል። በኋላ ለ revision እንዲሁም ደግሞ በጣም እናንተ በምትቸገሩበት ጊዜ እንዲሁም test ኡ በሚደርስበት ጊዜ revision ለማካሄድ ይጠቅማችኋል ማለት ነው። ስለዚህ እሱንም እንደሱ አድርጋችሁ ተጠቀሙ። እና ያው ሌላኛው እንግዲህ በአምስተኛ ደረጃ ከጓደኞቻችሁ ጋር እንዲሁም ደግሞ ከመምህራኖቹ ጋር ከመምህራኖቹ ከእናንተ ጋር ማለት ነው እንዲሁ challenge ማድረግ ነው። ይህም ደግሞ በጣም እናንተ የሆነ የተለየ ነገር ሊሆንባችሁ ይችላል። ግን ደግሞ ይሄ በጣም main importance አለው። እሱም ደግሞ ምንድን ነው? ከጓደኞቻችሁ ጋር እንዲሁም ደግሞ ከመምህራኖቻችሁ ጋር conserve በምታደርጉበት ጊዜ በጣም ብዙ experience ኦችን ታገኛላችሁ። እነርሱም ደግሞ ለራሳችሁ more እውቀት ይኖራችኋል። እንዲሁም ደግሞ ከጓደኞቻችሁ ጋር አሪፍ እውቀት conserve ታደርጋላችሁ። አንደኛው የሚያውቀው እናንተ አታውቁም፣ ከሱ ትቀበላላችሁ። እናንተ የምታውቁትን እሱ አያውቅም፣ እሱ ከእናንተ share ይደራረጋል ማለት ነው። ስለዚህ አጠር ባለ መልኩ እንዲሁም ደግሞ በጣም በፈጣኑ መንገድ ይህንን አድርጋችሁ ነገሮችን ማስታወስና revise ማድረግ፣ revision ማድረግ፣ ማጥናት ይቻላል ማለት ነው። እና ሌላኛው ደግሞ እንግዲህ በስድስተኛ ደረጃ እንዲሁም ደግሞ በልዩነት ለእናንተ ቦነስ አለኝ ብዬ ያው በመጨረሻ ደረጃ የምጨምርላችሁ ሁለት ነገሮች አሉኝ። እነርሱን እንግዲህ ላታምኑ ትችላላችሁ፣ የምሬ ነው። እነዚህ ሁለቶቹ በጣም በጣም unique ናቸው። ለምን ብትሉ ብትተገብሯቸው እውነትም reality ውን ልታገኙ የምትችሉት ነገር ነው። ያው እንደምታውቁት ቤተክርስቲያን ማዘውተር ወይም ደግሞ ሙስሊሞች ልትሆኑ ትችላላችሁ፣ የተለያየ እምነት ተከታዮች ልትሆኑ ትችላላችሁ። እንደየእምነታችሁ ያው እምነታችሁን የሚያዘውን ነገር በሙሉ እያደረጋችሁ ራሳችሁን ማዘጋጀት ማለት ነው። ያው በቤተክርስቲያን ደረጃ ሄዳችሁ ራሳችሁን ጸሎት ማድረግ እንዲሁም ደግሞ ከቤተክርስቲያን ጋር ራሳችሁን ግንኙነት በማድረግ ራሳችሁን ማብቃት፣ በተለይ በተለይ በሱ ነገር ላይ በትክክል መጎበዝ አለባችሁ ከማንበብ ሳቢያ ማለት ነው። ያው እና የመጨረሻው በጣም tip ደግሞ ከቤተሰቦቻችሁ በጣም በጣም ብዙ ነገሮችን ያስፈልጋችኋል። እሱም ደግሞ እናንተን ከማበረታታት ጀምሮ፣ የተለያዩ ነገሮችን support ከማድረግ ጀምሮ፣ እንዲሁም ደግሞ የሚያስፈልጓችሁን equipment መጨመር ጀምሮ እነሱ ላይ በደንብ አድርጎ እናንተን support እንዲያደርጓችሁ ምን ማድረግ ነው? Engage ማድረግ ነው። እና በተለይ ደግሞ በጸሎትና በዱዓ ከአጠገቦቻችሁ እንዲቆሙ ማለት ነው። በደንብ አድርጋችሁ ጎትጉቷቸው፣ የምሬን ነው። እና የሁሉም ነገር ተደማምሮ ምን ይሆናል? ለእናንተ በጣም ትልቅ power ይሆናል ማለት ነው። ያው የውሃ ጠብታ አለት ይሰነጥቃል ወይም ደግሞ በርሜል ይሞላል እንደሚባለው ሁሉ ያ ነው ማለት ነው። ስለዚህ እንደዚህ እያደረጋችሁ ራሳችሁ prepared አድርጉ። እንዲሁም ደግሞ ለእናንተ የሚጠቅሙና እናንተን inspired ያደርጋሉ፣ እናንተን ይጠቅማሉ የምላቸውን በየጊዜው ለእናንተ ደግሞ እንዲህ ቪዲዮ make እያደረኩ እሰጣችኋለሁ ማለት ነው። ስለዚህ ሁላችሁም ማለት ነው እንዲህ አትዘጋጁ። ያው ካልሆነ ትወድቃላችሁ። አለዚያም ደግሞ አሁን ባለን time እንዴት አድርገን መዘጋጀት እንችላለን የሚለውን ሀሳብ በዚችው እንዲቸርጌ